ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። ውድ አድማጭ ተመልካቾቻችን፣ ከዚህ ቀጥለው የሚቀርቡት ዜናዎች በሙሉ የእንጦጦ ሚዲያን አቋም የማይገልጹ ናቸው። ኦነግ ሸኔ ከህወሓት ጋር ፍቺ ፈጽሜያለሁ አለ። የአዲስ አበባ ከተማ አስተዳደር 20 ሚሊዮን ብር የኩላሊት እጥበት ሕክምና ክፍያ ማከናወን ለማይችሉ ዜጎች ወጪ መሸፈኛ እንዲሆን መደበ። ፕሬዝዳንት ዶክተር ዊልያም ሩቶ ስለ ኢትዮጵያና ታላላቅ ሐይቆች ቀጠና ምን አሉ? ዛሬ ንጋት የኢትዮጵያ አየር ኃይል በመቀሌ ከፍተኛ የሚገኙ የአሸባሪ ኃይል አባላትን የሚጠቀሙባቸው ወታደራዊ ካምፖች ላይ የድሮን ድብደባ አካሂደዋል። ድምፀ ወያኔ ቴሌቪዥን በድሮን ተደበደበ። አርዕስተ ዜናዎችን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። የኢትዮጵያ አየር መንገድ በቦሌ ዓለም አቀፍ አውሮፕላን ማረፊያ ውስጥ ባለ አምስት ኮከብ ሆቴል ከፈተ። ሆቴሉ ከመንገደኞች ማስተናገጃ ተርሚናል 2 ጋር የተገናኘና ለማሳረፊያ በሮችም ቅርብ ሲሆን በኢትዮጵያ ስካይላይት ሆቴል ስር የሚተዳደር ነው። የኢትዮጵያ የነሐሴ ወር አጠቃላይ የዋጋ ንረት ወደ 32.5 ዝቅ ማለቱ የማዕከላዊ ስታቲስቲክስ ባለስልጣን ባወጣው መረጃ ገልጧል። ወርሃዊ የዋጋ ንረት 35% ከነበረበት ሰኔ ወር ጀምሮ ቅናሽ ሲያሳይ የአሁኑ ለሶስተኛ ጊዜ ነው። የዋጋ ንረቱ የቀነሰው በተለይ ምግብ በነሐሴ ወር ወደ 33.2% ዝቅ በማለቱ እንደሆነ ባለስልጣኑ ጠቅሷል። የምግብ ነክ ያልሆኑ ሸቀጣ ሸቀጦች ዋጋ ንረት ግን በሐምሌ ከነበረበት ዋጋ ንረት በ1.1% ጨምሮ በነሐሴ ወር ወደ 31.5% ደርሷል። በጉራጌ ዞን በተፈጠረው የጸጥታ ስጋት በእስር ላይ የሚገኙ ከፍተኛ የስራ አመራሮች ከኃላፊነታቸው እንዲነሱ ተደረገ። በጉራጌ ዞን በክልልነት የመደራጀት ጥያቄን ተከትሎ በተነሳው የጸጥታ ስጋት እጃቸው አለበት በሚል በእስር ላይ የሚገኙ በተለይ የመንግስት መስሪያ ቤቶች ውስጥ በኃላፊነት የሚገኙ አመራሮች ከኃላፊነታቸው እንዲነሱ መደረጉ ታወቀ። ጳጉሜ 3 ቀን 2014 ዓ.ም በጉራጌ ዞን አስተዳደር በአቶ መሐመድ ጀማል የተጻፈና አዲስ ዘይቤ ማመልከት በቻሉ ደብዳቤ ላይ የሰላምና ጸጥታ መምሪያ ኃላፊ፣ የኢንተርፕራይዝ እና የስራ እድል ፈጠራ ኃላፊን ጨምሮ ስድስት የዞኑ አመራሮች ከኃላፊነታቸው እንዲነሱ ተደርገዋል። ይህን በተመለከተ ከዞኑ አስተዳደር ዝርዝር መረጃ ለማግኘት ያደረግነው ጥረት ባይሳካም ከኃላፊነታቸው እንዲነሱ የተደረጉት አመራሮች እስካሁን በእስር ላይ እንደሚገኙ ምንጮቻችን ነግረውናል። አቶ ስንታየሁ ቸኮል በ400 ብር ዋስትና ከእስር እንዲወጡና ፍርድ ቤቱ ትዕዛዝ ቢሰጥም አሁንም ተሰውረዋል ተባለ። መስከረም 3 ቀን የባልደራስ ለእውነተኛና ዲሞክራሲ ፓርቲ የአደረጃጀት ዘርፍ ኃላፊ የሆኑት አቶ ስንታየሁ ቸኮል ፍርድ ቤቱ ለመጨረሻ ጊዜ በ400 ብር ዋስትና በእስር እንዲፈቱ ትዕዛዝ ቢሰጥም እስካሁን አልተፈቱም። አሁንም እንደተሰወሩ ባለቤታቸው ተናገሩ። ባለቤቱ እንደሚሉት ከሆነ በዚህ ሰዓት ከወረዳ 9 ፖሊስ ጣቢያ ጠዋት ወደ አልታወቀ ቦታ እንደወሰዷቸው መረጃ ደርሶኝ ነበር። ነገር ግን ቀን ከሌሊት እየተሰቃየን ባለንበት ሰዓት ቀደም ብሎ የታሰረበት እስር ቤት ሄደን ስንጠይቅ ቱሪስት ነው እኛ ጋር የመጡት እንጂ በወንጀል አይደለም፣ አሁን ግን ከዚህ የለም በማለት የጸጥታ አካላት ያናገሩ ሲሆን የት እንደወሰዱት ንገሩ ስንላቸው አዲስ አበባ ፖሊስ ኮሚሽን ነው የወሰዱት የሚል ምላሽ ሰጥቶናል። ያልታወቀ ስልክ ደውለው ስንታየሁ ነኝ በማለት ያልሆነውን በማስመሰል አዋራኝ። የባለቤቴን ድምፅ ጠንቅቄ አውቃለሁ። አቶ ስንቴ አይደለም አልኩት። ትችላለህ ወይዘሮ ውዴ ስንቄ። የደወለው ማንነቱ የማላውቀው ግለሰብ ለማንም ሰው እንዳትናገሪ ወደ ኦሮሚያ ክልል ወስደነዋል በማለት በቁጣ በስልክ ደውሎ ነገረኝ ትላለች የአቶ ስንታየሁ ቸኮል ባለቤት። የኢትዮጵያ ሕዝብ ይፍረደኝ፣ ግፍ ሞልቶ ግፍ ፈሷል፣ ልጆቻችን የት ልውሰዳቸው በማለት እንባ እየተናነቃት ተናግራለች።
ድምፀ ወያኔ ቴሌቪዥን በድሮን ተደበደበ። የኢትዮጵያ አየር ኃይል በድምፀ ወያኔ ቴሌቪዥን ጣቢያ ላይ ዛሬ መስከረም 03 2015 ዓመተ ምህረት ጠዋት ላይ ከባድ የድሮን ድብደባ በመፈጸም በጣቢያው ንብረት ላይ ከፍተኛ ጉዳት መድረሱ ተገለጸ። በድሮን ድብደባው የድምፀ ወያኔ ቴሌቪዥን ከፍተኛ ውድመት እንደደረሰበት የቴሌቪዥን ጣቢያው ገልጸዋል። በግሽን ደብረ ከርቤ የንግስ በዓል ላይ ከ1 ሚሊዮን በላይ ሰዎች ይገኛሉ ተብሎ እንደሚጠበቅ ተነገረ። በኮሮና ቫይረስና በሕዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው ህወሓት በከፈተው ጦርነት ባለፉት 2 ዓመታት በሚፈለገው ደረጃ ያልተከበረው የግሽን ደብረ ከርቤ በዓል በዘንድሮው ዓመት በድምቀት እንደሚከበር ተገልጿል። ከ1 ሚሊዮን በላይ ሰዎች በንግስ በዓሉ ላይ ይገኛሉ ተብሎ እንደሚጠበቅ የደቡብ ወሎ ዞን ባህልና ቱሪዝም መምሪያ አስታውቀዋል። በየዓመቱ መስከረም 21 ቀን የሚከበረው የግሽን ደብረ ከርቤ በዓል በዞኑ አንዳንድ አካባቢዎች ከህወሓት ጋር ውጊያ እየተደረገ የሚገኝ ቢሆንም የጸጥታ ሁኔታ በጠበቀ መልኩ ለማክበር የቅድመ ዝግጅት ስራ እየተከናወነ እንደሚገኝ ተገልጿል። ከተለያየ የኢትዮጵያ ክፍል በዓሉን ለማክበር ምዕመናን እንደሚገኙ የተገለጸ ሲሆን ከ1 ሚሊዮን በላይ ሰዎች ይገኛሉ ተብሎ እንደሚጠበቅ የደቡብ ወሎ ዞን ባህልና ቱሪዝም መምሪያ ኃላፊ የሆኑት አቶ መስፍን መኳንንት ለብስራት ሬዲዮ ተናግረዋል። በመሰረተ ልማት በኩል የመንገድ ጥርጊያ ስራ፣ የጤና አገልግሎት በቅርብ ሊገኝበት የሚችል ሁኔታ መፈጠሩና ሌሎች ተግባራት መከናወናቸውም ተናግረዋል። በበዓሉ ወቅት የስርቆት ተግባር የሚፈጽሙ አካላት ላይ እርምጃ ለመውሰድ ጊዜያዊ ችሎት እንደሚኖር አቶ መስፍን መኳንንት ጨምረው ለብስራት ሬዲዮ ተናግረዋል። ግሽን ደብረ ከርቤ የደቡብ ወሎ ዞን ዋና ከተማ ከሆነችው ደሴ ከተማ በ82 ኪሎ ሜትር ርቀት በአምባሰል ወረዳ ግሽን ተራራ ላይ ትገኛለች። ዛሬ ንጋት የኢትዮጵያ አየር ኃይል በመቀሌ ከተማ የሚገኙ የአሸባሪው ኃይል አባላትን የሚጠቀሙባቸው ወታደራዊ ካምፖች ላይ የድሮን ድብደባ አካሂደዋል። ፕሬዝዳንት ዶክተር ዊልያም ሩቶ ስለ ኢትዮጵያና ታላላቅ ሐይቆች ቀጠና ምን አሉ? ዛሬ ቃለ መሐላ የፈጸሙት የኬንያ ፕሬዝዳንት ዊልያም ሩቶ ባደረጉት ንግግር በኢትዮጵያ ሰላም ለማምጣት በሚደረገው ጥረት የቀድሞ ፕሬዝዳንት ኡሁሩ ኬንያታ የሚያከናውኑትን ተግባር እንደሚቀጥሉ ተናግረዋል። ሩቶ የቀድሞ ፕሬዝዳንት ኡሁሩ ኬንያታ በኢትዮጵያና በታላላቅ ሐይቆች ቀጠና Great Lakes ሰላም ለማምጣት የሚያስመሰግን ተግባር አከናውኗል ያሉ ሲሆን በኢትዮጵያ በታላላቅ ሐይቆች ቀጠና የተጀመሩ የሰላም ጥረቶች ለማጠናከር ቁርጠኛ ነኝ ሲሉ ተደምጠዋል። የቀድሞ ፕሬዝዳንት የጀመሩትን ሰላም የማምጣት ጥረት ለመቀጠል ተስማምተዋል ሲሉም ተናግረዋል። አዲስ አበባ ከተማ አስተዳደር 20 ሚሊዮን ብር የኩላሊት እጥበት ሕክምና በክፍያ ማከናወን ለማይችሉ ዜጎች ወጪ መሸፈኛ እንዲሆን መደበ። የአዲስ አበባ ከተማ አስተዳደር በዳግማዊ ምኒልክ ሆስፒታል በመንግስትና የግል ሴክተር አጋርነት public private partnership የኩላሊት እጥበት ማዕከል ማቋቋሙ የሚታወቅ ሲሆን አስተዳደሩ ከፍለው መታከም ለማይችሉ የኩላሊት እጥበት ማዕከል ህንፃውን ከማመቻቸት ጀምሮ ሰራተኞችን በመቅጠር እንዲሁም የሜዲካል ማዕከል ደግሞ የኩላሊት እጥበት ማሽኖችን በማቅረብ እና ሌሎች ሙያዊ እገዛ በማድረግ በጋራ ወደ ተግባር መግባቱ ይታወቃል። የከተማ አስተዳደሩ በ2015 በጀት ዓመት ከፍለው የኩላሊት እጥበት አገልግሎት ማግኘት ለማይችሉ ዜጎች 20 ሚሊዮን ብር በመመደብ የኩላሊት እጥበት እንዲያከናውኑ ወጪውን መሸፈን በሆስፒታሉ በተካሄደው የአይን ሕክምና ማዕከል የምረቃ ስነስርዓት ላይ ይፋ ተደርጓል። አሸባሪ ህወሓት በዋግ ኽምራ ብሔረሰብ አስተዳደር ዝቋላ ወረዳ የሚገኘውን ቀዳሚ ጤና ጣቢያ ሙሉ በሙሉ ማውደሙ ተገለጸ። ለሶስት ዙር በኢትዮጵያ ላይ በከፈተው ጦርነት በአማራ እና አፋር ክልሎች ንጹሐን በግፍ ጨፍጭፏል። የህዝብ መገልገያ ተቋማትን አውድመዋል፣ ዘርፈዋል። አሸባሪ ህወሓት ለህዝብ ያለውን ጥላቻና ንቀት ወረራ በፈጸመባቸው አካባቢዎች በተግባር አሳይተዋል። አሸባሪ ህወሓት በዋግኽምራ ብሔረሰብ አስተዳደር ዝቋላ ወረዳ ቀደምት ከተማ በፈጸመው ወረራ ንጹሐን በግፍ ገድለዋል፣ አፈናቅሏል፣ ዘረፋና ውድመትም ፈጽመዋል። ኦነግ ሸኔ ከህወሓት ጋር ፍቺ ፈጽሜያለሁ አለ። በመግለጫው ከተነሱት ዋና ነጥቦች እኛ ኦሮሞዎች ብዙ ጊዜ በወያኔ ውሸታሞች ተታለን ካለፈው አልተማርንም። በቅርብ ጊዜ ወዲህ የህወሓት መሪዎች አሁን ካለው የኢትዮጵያ ኤምፓየር መንግስት ጋር ሊያደርጉት የሚችሉትን ውይይት አጉልተው ነበር። ይህንም በፕሬዝዳንታቸው ዶክተር ደብረጽዮን ገብረ ሚካኤል ሲገልጹ ሌሎች የሚዋጉ የነጻነት ግንባሮች እስካልተሳተፉ ድረስ ህወሓት ከአብይ አህመድ መንግስት ጋር አይቀመጥም ሲል ነበር። ህወሓት በጣም እድለኛ የሐር ውሸታሞች ቡድን ነው። አሁን ከህወሓት የተለቀቀው መግለጫ ያለምንም ቅድመ ሁኔታ በየትኛውም ቦታ ከአብይ መንግስት ጋር ለመወያየት ፍላጎታቸውን ገልጸዋል በማለት ሸኔ ገልጸዋል። ለዛሬ የነበሩን ዕለታዊ መረጃዎች እነኝህ ይመስሉ ነበረ። በተመሳሳይ መረጃዎች እስከምንገናኝ እግዚአብሔር አምላክ ሀገራችንን ሰላም ያርግልን። መልካም ዕለትን ተመኘ።